አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ዛሬ ደግሞ በደንጃን በስንያ ልሰራ እየመጥቻለሁ። ዛሬ ደግሞ ፍሮን ነው የምከተው። በባለፈው በዘይት ጠብሼ ነበረ። ዛሬ ደግሞ ማለት ነው በፍሮን ይዤላችሁ መጥቻለሁ ማለት ነው። ፍሮን አስገብቼ እንዴት እንደምሰራ በተፈጨ ዶሮ ማለት ነው ይዤ መጥቻለሁ። አብራችሁ ተከታተሉ። ይኸው ፍሮኔ አስገባለሁ ማለት ነው። ፍሮኑ በዚህ መልኩ ደርሷል ማለት ነው። ልሰራ ነው። ዘይቴን ጠብ አደርጋለሁ። ከዛ ሽንኩርቴን አደርጋለሁ። የፈጨሁትን ዶሮ አደርጋለሁ። እና ብስሚላህ ተያይዞ ቁጭ አለ የተፈጨው ዶሮ ምን ትሉኛላችሁ? ራሱ ውሃው መጠጥ እስኪል አፈቅፍቋለሁ። ሽንኩርት እንደዚህ በክቡ በክቡ ጣል አደርግበታለሁ ማለት ነው። መልኩ አድርጌዋለሁ። አሁን ከላይ ድንች በፍሮን ጠብሼ አደርግበታለሁ። አብራችሁ ጠብቁ። በዚህ መልኩ እያበሰልኩ እገኛለሁ ማለት ነው። ውዶቼ ብስሚላህ። እንዲልልኝ ያኔ ዶሮ የተፈጨ ዶሮ የመያያዝ ባህሪ ያለው በዚህ መልኩ እንትን ይላል ማለት ነው። ድቅቅ ያለ ነው እንትን። ያው እንግዲህ እነዚህን ቅመሞች ጨምራለሁ። ኩርኩም፣ ፍልፍል አስወድ፣ بهارات مشكل፣ ዝንጅብል የተፈጨ እነዚህ ነገሮች ጨምራለሁ። ከዛ ደግሞ እንትን እጨምራለሁ ማለት ነው፣ የተፈጨ ቲማቲም። እንግዲህ በዚህ መልኩ ውሃው ዘለል ያለ ነው እንትኑ የቲማቲም የተፈጨው ቲማቲም ማለት ነው። እንደዚህ አድርጌ እንትን እለዋለሁ። ልክ እንደ ንሽፍ ያለ እንዳይሆን ደስ ይሆናል ማለት ነው። ድርቅ እንዳላላደርገውም ስሩ ነው የምትሉት። ለቀረጻ ጥራት ይቅርታ። ምልህ ጨርሻለሁ። የዚህን ሀሽዋ አሁን ወደ መጨመሩ እንሄዳለን ማለት ነው። አብራችሁን ቆዩ ማለት ነው። ውድ ቤተሰቦች like፣ share፣ subscribe በማድረግም አበረታቱን። መቼም ረስቻለሁ ማለት ነው። በዚህ መልኩ ያዘጋጀሁትን ሀሽዋ አሁን እዚህ ጋር ጨምረዋለሁ ማለት ነው። በዶሮ የሰራሁትን ደቂቃው እንዳይበዛ ተመልሼ እመለሳለሁ። በእንትን ብዬ የዶሮ መልሉባ ማለት ነው እንግዲህ ላ የዶሮ ምሰጋ በዶሮ እኮ አድርጌዋለሁ ማለት ነው። የዶሮ የምሰጋ ማለት ነው። ውድ ቤተሰቦቼ አሁን ወደ ፍሮናችን እናስገባለን። ቢስሚላህ። ደርሶልኛል። አሁን ላወጣው ነው ማለት ነው። በጣም እንትን አላለም፣ እሳት አላስገባውም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንብላ።